ሰላም ውድ የሽርሽር ኢትዮጵያ ቤተሰቦች እንዴት ናችሁ? ዛሬ ሽርሽር ያልነው ሳር ቤት አካባቢ ነው። በሳር ቤት ዙሪያ ምን አዲስ ነገሮች አሉ? አብረን እንጓዝ። ጉዟችንን የጀመርነው እንግዲህ እንደምታዩት ከሳር ቤት አደባባይ ነው። ይሄኛው መንገድ ወደ መከኒሳ ነው የሚወስደው። እኛ ይዘን የተጓዝነው ይሄኛው አስፓልት ደግሞ ወደ ካርል አደባባይ ነው የሚያደርሰን። ይህንኑ መንገድ ይዘን ሽርሽር የምንል ይሆናል። እንደምታዩትም ሳር ቤቶቹ በአዲስ መልክ እድሳት ላይ ይገኛሉ። ሲጠናቀቁ ምን እንደሚመስሉ ደግሞ እየተከታተልን የምናሳያችሁ ይሆናል ውድ ቤተሰቦቻችን። መቻሬ ሜዳ አካባቢ ነው የደረስነው። ከሼህ አላሙዲ ፕሮጀክት ቦታዎች መካከል እንግዲህ አንዱ ነው ይህ መቻሬ ሜዳ።
ካርል አደባባይ ጋር ደርሰናል። ቀደም ሲል እንግዲህ የካርል ሐውልት የነበረበት ይህ አደባባይ ሐውልቱ ፈርሶ እንዲህ በትራፊክ መብራቶች ተተክቷል። ይህ ከፊት ለፊት የምታዩት መንገድ ወደ ጦር ኃይሎች ይወስዳል። በዚህ በቀኝ በኩል ደግሞ ወደ ልደታ ያደርሳል። ይሄኛው የመጣንበት ከሳር ቤት አደባባይ የሚመጣው ነው። ይሄኛው ደግሞ ወደ ብስራተ ገብርኤል ያደርሳል። እኛም እንግዲህ አቅጣጫችንን ወደዛው በማድረግ ሽርሽራችንን እንቀጥላለን። እዚህ ጋር እንግዲህ ቁርጥ ቤቶች የነበሩበት ቦታ ነው። በኮሪደሩ ስራ ምክንያት ወደ ውስጥ ገፋ ተደርገው በምታዩት መልኩ ለመኪና parking የሆነ ቦታ ተመቻችቶለታል። ቁርጥ ቤቶቹም ወደ ኋላ ገፋ ብለው ስራቸውን ቀጥለዋል። እንደምታዩት ነው እንግዲህ ውድ ቤተሰቦቻችን ዝናቡ በጣም ከባድ ነበረ። በዚህ ምክንያት ቀረጻችንን መቀጠል አልቻልም። ሽርሽራችንን ለደቂቃዎች ጋብ አድርገን እንግዲህ ተጠልለን ቆይተናል። ከዛም በኋላ ነው ዝናቡ ጋብ ሲል ሽርሽራችንን የቀጠልነው ማለት ነው።
የምትመለከቱት ድሮ SOS በመባል የሚታወቀው አሁን ደግሞ ከፍተኛ 23 ተብሎ የሚጠራው ትምህርት ቤት ነው። ውድ ቤተሰቦቻችን እንግዲህ ብስራተ ገብርኤል ደርሰናል። ዝናቡን ፋታ ስላልሰጠን ከዚህ በላይ ሽርሽራችንን መቀጠል አልቻልንም። በሌላ ጊዜ እንግዲህ የሳር ቤትና አካባቢውን ለውጦች በሰፊው የምናስቃኛችሁ ነው የሚሆነው። የዛሬ ሽርሽራችን ይህንን ነው የሚመስለው። ሰላም።